ልዩነትን መሰረት ያደረጉ የተዛቡ ተረኮች ሀገር ያሰበችው ትልም እንዳይሳካና ፈተናዎቿ እንዲበረቱ ቀዳሚ መሰናክሎች ስለመሆናቸው ተደጋግሞ ይነሳል። በዚህም በተዛባ ትርክት ምክንያት በርካታ ሀገሮች የህልውና አደጋ ውስጥ እስከ መግባት መድረሳቸውም ይነገራል። በፖለቲካ ልሂቃን በኩል የሚነገሩ የተዛቡና ነጠላ ትርክቶችም በኢትዮጵያ ለተለያዩ አለመግባባቶችና ግጭቶች መንስኤ ሆነውም ቆይተዋል። እንደ ፖለቲካ ሳይንስ ምሁሩ አቶ ፉጂ ጫላ ገለጻ፣ እንደ ኢትዮጵያ ላሉ ብዝሃነት ላላቸው ሀገራት ለሀገራዊ ማንነት ግንባታ የጋራ ጉዳዮች ማጉላት ቁልፍ ጉዳይ ስለመሆኑም የፖለቲካ ሳይንስ ምሁሩ ያነሳሉ።
የወል ትርክት ለሀገር ግንባታ፣ ለብሔራዊ ማንነት፣ ሀገራዊ ማንነት ግንባታ በጣም መሰረታዊ ነው። ምክንያቱም የወል ትርክት ከሌለን ባለን በምንኖርበት ሀገር እኩል ሀገራችን እንደሆነ አናምንም። ስለዚህ የወል ትርክት ነው ማለት ነው የሚያስተሳስረን፣ የጋራ ሀገር እንዳለን የሚያስተምረን፣ ትውልዱን የሚያስተምረው የወል ትርክት። የወል ትርክት እንግዲህ የፈለገ የነጠላ ትርክቶች ቢበዙ እንኳን ብዙ የጋራ ድሎች አሉ። እዚህ ላይ ብዙ ርቀት ሄዷል ብልጽግና ፓርቲ።
ብዝሃ ማንነቶች በሚንጸባረቅባቸው እንደ ኢትዮጵያ ባሉ ሀገራት ትርክት ትልቅ ሚና አለው የሚለውን ሀሳብ የሚጋሩት የአምቦ ዩኒቨርሲቲ የሕግ ምሁሩ ረዳት ፕሮፌሰር ብርሃኑ ሞሲሳ የነጠላ ትርክቶች መንጸባረቅ የሀገርን ማህበራዊና ኢኮኖሚያዊ እድገት የሚገታ መሆኑንም ያነሳሉ።
የወል ትርክትና የጋራ ትርክት የሚሉት ወይም ደግሞ የነጠላ ትርክቶች እንግዲህ ሲያወዛግቡ ኖሮ ነው። ሶሪያን ተመልከቱ። ሶሪያ ፈርሷል። ሊቢያ ፈርሳለች። ሱዳን እየፈረሰች ነው እያየን። አገሪቱን እንደ ሀገር ይጎዳል፣ ህዝብን እንደ ህዝብ ይጎዳል፣ ኢኮኖሚን ይጎዳል፣ ያለውን ትውልድ ይጎዳል። ስለዚህ ጉዳቱ በቀላሉ የሚሰላ ነገር አይደለም። ይሄ በነጠላ ሲተርኮ ያ ደግሞ ሊያኮርፍ ይችላል። ያ እንደዛ ሲተርኮ ይሄ ደግሞ ሊያኮርፍ ሌላ ነገር ያነሳል። ስለዚህ ንትርክ ነው።
ሀገራዊ አንድነትን ለማጠናከርና ብዝሃነትን ለማስተዳደር የወል ትርክት መሰረት መሆኑን ያነሱት ደግሞ የህገ መንግስትና የፌዴራሊዝም አስተምህሮ ማዕከል ዋና ዳይሬክተር ዶክተር ኃይለ ኢየሱስ ታዬ ሲሆኑ፣ ይህም ዲሞክራሲያዊ ስርዓት ለማስፈን ወሳኝ ጉዳይ ነው ይላሉ።
ብዝሃነት ለማስተዳደር የወል ትርክት ያስፈልጋል፣ ለሁሉም share የሚያደርገው። ሁለተኛ ፌዴራል ስርዓት ወሳኝ ነው። ፌዴራል ስርዓት ምንድነው? ብዙ option አማራጭ አለው። ለምን ብዝሃነት ማለት ብዛ ጥያቄ አለ ማለት ነው። ልናውቀው የለም። ብዝሃነት እኮ ከብዝሃነት ጀርባ ብዛ የኢኮኖሚ፣ የባህል፣ የፖለቲካ፣ ማህበራዊ ጥያቄዎች አሉ። እነዚህ ለመመለስ እና አንድነትን ደግሞ ለማስቀጠል ለማጽናት የሚያስችል ፌዴራል ስርዓት መሆኑን መግባባት አለብንና እዚህ ላይ ካልተግባባ አስቸጋሪ ነው። ሁሌ መሰረቱ ላይ ሳንግባባ መሰረቱን እያፈረስን መቀጠል አንችልም። ሁሉም የመጣው ሁሉ የራሱ መሰረት ለመትከል እያሰበ የጸና ሀገረ መንግስት ሊገነባ አይችልም።
ነጠላ ትርክት በህዝቦች መካከል ቅራኔን የሚፈጥርና አለፍ ሲልም ወደ ግጭትና ጦርነት የሚያመራ ትልቅ ሰንኮፍ በመሆኑ ለወል ትርክት ግንባታ ከበለጸጉ ሀገራት ተሞክሮ ልንወስድ ይገባልን ብለዋል።
አሁን በአንዳንድ ቦታ የሚታየው ምንድን ነው? የጦርነቱ መነሻ እኔ በልጬ ካልተገኘው። Scandinavian countries የሚባለው የስካንዲኔቪያን አገሮች forever ሰላም ናቸው። ሰላም ስለሆኑ ምንድን ነው በጣም በልጽጓል። ስማቸው አይነሳም። የጦርነት ታሪክ ከቅርብ ጊዜ ጀምሮ የላቸውም። ስለዚህ ያንን ወደ ኢትዮጵያ ማምጣት መቻል አለብን። ልዩነታችን ውበት ነው ብለናል። እንግዲህ ወደ 80 የሚሆኑ ብሔር ብሔረሰቦች አሉ ኢትዮጵያ ውስጥ። ይሄ ልዩነት ነው። ይሄ ልዩነት ደግሞ ውበት ነው። እምነትም እንደዛው አለ። አስተሳሰብም እንደዛ፣ ሀሳብም እንደዛ ነው። የሀሳብ ልዩነትን ማስተናገድ መቻል አለብን። የብሔር ልዩነትን ማስተናገድ መቻል አለብን። የእምነት ልዩነትን ማስተናገድ መቻል አለብን።
ታላቅ ሀገርን የመገንባት ኃላፊነት የሁሉም ከማድረግ አኳያ ባለፉት ዓመታት በርካታ ስራዎች ሲከናወኑ ቆይተዋል። ነገር ግን አሁንም በርካታ የቤት ስራዎች እንዳሉም ይነገራል። እንደ ረዳት ፕሮፌሰር ብርሃኑ ሞሲሳ ገለጻም ሀገርን ወደሚታሰበው የእድገት ደረጃ ለማሳደግና የወል ትርክቶችን ለማጠናከር የታሪክ አጻጻፍ ሂደቶች ጥናትን መሰረት ያደረጉና ሀገርን የሚያሻግሩ መሆን ይገባቸዋልም ብለዋል።
ጣሊያንን አብረን አሸንፈናል። ግብጾችን አብረን አሸንፈናል። ሶማሌዎችን አብረን አሸንፈናል። በስንት በኩል በታሪካችን የአሸናፊነት ታሪክ ነው እንጂ የተሸናፊነት ታሪክ የለብንም። ይሄ ያኮረናል፣ ሊያኮረን ይገባል። ስለዚህ ይህንን ትተን በነጠላ ብንተርከው ምንም ዋጋ የለውም። ስለዚህ አሁን የወል ትርክቴን ነው ማሳደግ እኛ ኢትዮጵያውያን የምንል ምሁራኖቻችን የወል ትርክቶችን ማሳደግ መቻል አለብን። ምርምርን መስራት አለብን።
ሀገራዊ መግባባትን በጸና መሰረት ላይ ለማኖርና ዘላቂ ሰላምን ለማስፈን ብልጽግና ፓርቲ የጀመራቸው እንቅስቃሴዎች ተስፋ ሰጪ መሆናቸውን ያነሱት ምሁራኑ፣ ፓርቲው በሁለተኛ ጉባኤው የያዘውን የጋራ ታሪኮችን የማስረጽ ተግባር መሬት በማውረድ ሂደት ውስጥ የታሪክ ምሁራን፣ ልሂቃንና ሁሉም የህብረተሰብ ክፍሎች የበኩላቸውን እንዲወጡም ጥሪ አቅርበዋል።